ስለዚህ የሰው ልጅ ደግሞ ሰርቶ እንደሚለወጥ፣ መቼም ከሀገራችን የምንወጣው ሰርተን ልንለወጥ ነው አይደል? የሰው ተመመልከት ራሳችን ጤና ሰጥቶን በራሳችን ብንተማመን። እውነት ለመናገር ስራ ቦታ ነኝ፣ ግን ስራው ራሱ አስጠልቶኛል። ራሴን በቃ ቁጭ ብዬ ራሴን ማዳመጥ ነው የምፈልገው። ስልክም አስጠልቶኛል። በቃ ስልክም ዘግቼ ራሴን ቁጭ ብዬ ማዳመጥ ነው የምፈልገው። በጣም ነው ውስጥ የተሰበረው። ምክንያቱም ስንት ዓመት ያጠራቀምኩት ነው።
አይዞሽ እኔ አይዞሽ።
እናቴ ታማሚ ነች። መንገድ መንገድ ነው የምትለው የምታየው፣ ተነገ ዛሬ ትመጣለች እያለች፣ ልጄም እንደዛው። ቢያንስ እንኳን እንግዲህ እንጂ 17 ዓመቴ ነው፣ ረዥም ዓመት ነው ተመጣሁኝ።
لا إله إلا الله العظيم الحليم. لا إله إلا الله رب العرش العظيم. لا إله إلا الله رب السماوات ورب الأرض ورب العرش الكريم. لا إله إلا الله العظيم.
ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦቼ እንዴት ናችሁ? እኔ በጣም ሰላም ነኝ። ሰላማችሁ ብዝት ይበልልኝ። ዛሬም በድጋሚ በአዲስ ነገር መጥቻለሁ። በጣም ልብ በሚሰብር በሚያሳዝን፣ ወላሂ ሁላችሁም ይህንን ታሪክና ታሪክ አይደለም ይሄ ድርጊት የማያማችሁ ያለ አይመስለኝም። እስኪ ወደ ባለ ጉዳዩ ጋር ልደውል ነው። ከእሷ ከአንደበቷ ብትሰሙት የተሻለ ነው ማለት ነው። አብራችሁ ተከታተሉ። እንግዲህ ጉዳዩን እኔም ከእናንተ ጋር ሰምቼዋለሁ፣ ግን ድጋሚ እኔም ከእናንተ ጋር ለመስማት ዝግጁ ነኝ ማለት ነው። ይህንን ሰምታችሁ ለእሷ የሚሆን ምክር እንድትመክሯት፣ እንድታጽናኗት፣ ገንዘብ አላፊ እንደሆነ ነገ ተሰርቶ እንደሚገኝ እንድትመክሯትም መፍትሄም ፈልጋ ነው ወደ እናንተ የመጣኝ ማለት ነው። አሎ።
አቤት።
ሰላሙ አሌይኩም።
አለይኩም ሰላም።
እህት እንዴት ነሽ?
ደህና ነኝ አልሐምዱሊላህ።
እስኪ አሁን ያው YouTube ላይ ቪዲዮ እየቀረጽኩ ነው። ያጋጠመሽን ነገር ለተመልካቾች አብራርተሽ በደንብ አድርገሽ እንድታስረጃቸው ፈልጋለሁ። እኔም ያው ብሰማም ድጋሜ ደግሞ ከነሱ ጋር እኔም አንድ አንድ አስተያየት ሰጭ ስለምሰጥሽ ያው ያጋጠመሽን የደረሰብሽን ብቻ ያው አንቺ በምትችይው መልኩ እስኪ ተናገሪ ማለት ነው።
እኔ የደረሰብኝ ያው አሁን ቅርብ ጊዜ ኢድን አሳልፌ ኢድ በወጣ በ15 ቀኑ ሮብ ዕለት ነው ይሄ ነገር የተፈጠረው። ሮብ ዕለት ማታ ነው ሳያውቀው የሌለው ተቦርሳዬ ውስጥ።
እቃነቱ ምንድን ነው የሚለውንም በደንብ ንገሪኝ።
እቃዬ ደግሞ ቢያንስ ከ20 ምናምን ሺህ ብር፣ ቢያንስ እንደው በአሁኑ እንኳን 23 ወይንም 22 የሚገመት፣ 22,000 ሪያል የሚገመት በሳዑዲ ወርቅ ነው። ያኔ ያው አንድ ጊዜ አይገዛም የዚህ ሀገር ወርቅ። ተመጣው 17 አመቴ ነው። 17 አመት ሙሉ ያጠራቀምኳትን አሁንም ነው ማለት ነው። ያው ብዙም እኔ እንትን ስለማልል ነው የጠፋብኝ ማለት ነው።
እኔ የምልሽ አጠፋፉ አረቦች ቤት ነው ወይስ
የጠፋብኝ አበሻ ቤት ነው። ያለሁት ደግሞ ተጀምአ ጋ ነው። ያው ማንኛውም እንደሚያውቁት ሀገር ነው አንድ ቦታ ነው ተሰብስበን የምንኖረው አሁን ነው የምንኖረው እና ያው ቅርብ ሰዓት አይቼዋለሁ። የደቂቃ ልዩነት ነው ወርቁ የጠፋው ማለት ነው።
አይዋ፣ ግን እዛ አብረሻቸው የምትኖሪው ሰው ጋራ ምናልባች ቤት ውስጥ ጥለሹ ከሆነ ምናምን ይሄንን አጣርተሽ ራስሽን ፈትሸሻል?
በደንብ ፈትሻለሁ። ምክንያቱም ውጭ እንዳልጣልኩት ቤት ውስጥ ራሱ በአጋጣሚ ሆኖ ቦርሳዬ ውስጥ ገብቼ ፈትቼው ነበር። ውልባው ትልቅ ነው ተንሸራቶብኝ እሱን ላስተካክል ስፈታ የአንድኛይቱ ጓደኛዬ መልሰሽ ኧረ ቦርሳሽ ውስጥ አድርጊ ብላ ተናግራኛለች ማለት ነው። እንግዲህ የዛን ያክል ድረስ ነበረ ወርቁ እና የጠፋው ውጭ አይደለም ቤት ውስጥ ነው የጠፋው ማለት ነው።
እንግዲህ ውድ ተመልካቾቼ ወላሂ ያው ከዚህ ቪዲዮ ላይ ብዙ ጊዜ አውርታ ስለማታውቅ እንጂ በጣም ውስጧ ተጎድቷል። አውርቻት ነበረ ማታም። የጠፋባት እንግዲህ ወርቅ ነው። ሙሉ ጠቀም ወርቅ፣ እጥፍ እጥፍ ወርቅ ነው። ወርቁንም ይሄ በመስሉ ላይ የምትመለከቱት ነው። በተወሰነ መልኩ ትገምቱታላችሁ ብዬ ተስፋ አለኝ።
እንግዲህ ይህንን ወርቅ መቼም ከመሬት ተነስቼን አሁን ሂጄ ልግዛ ብል የማይታሰብ ነገር ነው። ብዙ አመት የአረብ ቤት የአረብ ሀማም አጥባ ፈግፍጋ ያፈራችው ወረቴ ብላ ሀገሬ ስገባ ሽጬ እጠቀምበታለሁ ብላ ያስቀመጠችው ንብረቷን እጃዛ ቤት ነው ተወሰደብኝ የምትለው። እንግዲህ አላህ ይፍረድሽ። ከሰው በላይ አላህ ነው ፈራጁ። አላህ ይፍረድሽ። እንዲሁም ደግሞ ከሰዎች አስተያየታችሁን በቃ ይሄ ነገር ለአንቺ ይጠቅምሻል የምትሉትን ነገር እንድታስቀምጡላት ነው ወደ እናንተ የመጣችሁ። እኔ ብለን ብናስበው ከባድ ነው። እኔ ከዚህ ቀደም የዛሬ 8 ወር 7 ወር አካባቢ አረብ ቤት 200 ብር ጠፍታኝ እንዲሁም ሰምታችሁኛል ብዬ አምናለሁ። እሪ ብያለሁ። ምክንያቱም ያለ አግባብ አንድን ብር ቢሆን ሲጠፋ ያመናል። እና እንግዲህ ከስንት ግራም 20,000 ሪያል ያወጣ፣ ግራሙን ግን በግራም ታውቂዋለሽ?
በግራም ብዙም አላውቀውም፣ ግን እያንዳንዱ የገዛሁበትን ፋቱራ ይዣለሁኝ። አንድም የጠፋ ነገር የለም። ፋቱራ አለ። የሚገርምሽ ነገር ደግሞ ማለት ነው ቦርሳ የራሱ 4000 ብር ነበረ። የ2 ወር ደሞዜን ይዤ ነበር የወረድኩትኝ እና ብሩ አለ፣ ወርቁ ነው የጠፋው።
ምናልባት የተጣላሻቸው ሰዎች፣ በተንኮል የምተሳሰቡት ሰዎች አላቸው፣ አብረሻቸው ከምትኖሪው እንደው ያኔ ወይም ደግሞ ሊቀልዱሽም ብለው አንስተዋል ብለሽ የምታስቢያቸው ሰዎች አሉ?
ኧረ እኔ ከማንም ጋር አልገናኝም። ከማንም ጋር የተጣላሁት ነገርም የለኝ፣ የተጣላኝም ሰው የለም። ምክንያቱም ብዙ ጊዜ እኔ የማሳልፈው አረብ ቤት ነው። 9 አመት ነው ይሄን ወርቅ አንድ ቤት። ትናንትና ራሱ አስሬን ስነግራት በጣም ነው የደነገጠችው፣ እውነት ለመናገር ማለት ነው። በጣም
ከባድ ነው እንግዲህ።
እና እኔ ራሱ ራሴን ራሱ እንዴት በቃ ቁጭ ብዬ ራሴን ማዳመጥ ነው የምፈልገው። በጣም እኔ እንጃ በጣም ነው ውስጤ የተጎዳው። ልርሳህ ብለው አይረሳኝ አለ። በዛ ላይ ደግሞ እንደ በፊቱም አይደለም። አሁን ትንሽ ጤንነቴ ጥሩ ላይ አይደለሁኝም ያለሁት። ወገቤን ያመኛል። ሀገር ለመግባት እየተነሳሁ ነበር። ያው በአጋጣሚ እንግዲህ እውነት ለመናገር ወርቁን የሚያነሳው አንድ ሰው ነው። ግን እኔ ሁሉም ጀማአይ ያው ለእኔ ሁሉም ሌባ ስለሆነ ሁሉንም ወንጅሌያቸዋለሁ ማለት ነው። ያው ነገሮችን ኤምባሲ ይዞታል። ግን ቢያንስ ግማሹን እንኳን ቢሰጡኝ ብዬ ነበረ የጠበቅኩት። እስካሁን ድረስ ግን ምንም ነገር የለም ማለት ነው። 17 አመት ሙሉ ሶስት ዲወር ሰርተሽ እንግዲህ 9 አመት አንድ ቤት ነው የሰራሁት ማለት ነው። እና እኔ ሀገሬ ገብቼ ራሴን አኖራለሁ ብዬ ያስቀመጥኩትን ንብረት በአንድ ጊዜ እንደዚህ አይነት ነገር ሲሆን እኔ እንጃ በጣም ከባድ ነው።
እስኪ በዚሁ ያኔ ለተመልካች ግልጽ እንዲሆንላቸው ወርቁን ገብተሽ ስታጩ ምን ተሰማሽ? ማለትን አላቅም። ያኔ እንግዲህ
እውነት ለመናገር በቃ እዛው ድርቅ ብዬ ነው የቀረሁት። ምንም መልስ አልተናገርኩም። በማግስቱም ራሴን ያገኘሁት ሐኪም ቤት ነው። ጅዳ ላህሊል ነው የሄድኩትኝ ራሱ ከሌላው ሙስጠሽፋ ተጥፎልኝ ማለት ነው። ምክንያቱም ራስሽ ችግር አለበት፣ በጣም ነርቮች ተጨናንቀዋል፣ ስራ ስሮችሽ ደም እንትን ብለዋል ብለው ጅዳ ላህሊል ነው ሂጄ የመጣሁት ማለት ነው።
አሁን
ኤምባሲ ያልኩኝ ኤምባሲም ያው ነገሮችን ቢይዙትም ነገሩ ቢያዝም በኤምባሲ ውስጤ ግን በጣም ነው የተጎዳ እውነት ለመናገር ማለት ነው።
እንግዲህ እኔ አይዞሽ፣ ገንዘብ ይተካል ይብላኝ ለነሱ አላህን ከፈሩ በምንም አይነት መልኩ ይጣሉልሽ፣ ቢጥሉልሽ አሪፍ ነው። እንደው አንቺ ጠይብ አሁን በአሁኑ ሰዓት ላይ ምንድን ነው በቃ አሁን ወደ ሚዲያም ልታወጪው የቻልሽበት ትልቁ ምክንያትሽ በቃ ይመልሱልኝ ነው? እውነት ሰርቀው ድጋሚ ይመልሱልኛል ብለሽ ታስቢዋለሽ?
እውነት ለመናገር እኛ ዛሬ ማደራችንን አናውቅም። ወርቅ ደግሞ ሸይጣን ነው፣ ሊያሳስት ይችላል። ሰው ማለት ፈራሽ መሆናችንን አስበን ተሳስተው ተሆነ በቃ ግማሹን እኔ ራሴ ውስጥ የሚያስበው ነገር አለ። ያንን ነገር ተሰጡኝ እኔ ለእነሱ ማድረግላቸው ውስጣዊ ነገሮች አሉኝ። ምክንያቱም እንደ ቀላል አይደለም የሚታየው። አንቺ 9 አመት አንድ ቦታ የሰራሽው እንደ ማንኛቸውም ሰው እረፍት ሳያምረኝ አሁን ደክሞኛል፣ አሞኛል፣ ብዙ አመት ቆይቻለሁ እዛ ሀገር። አሁን ወደ ሀገር መሰብሰብ ነበር የምፈልገው እንደዚህ አይነት ነገር ከሚያደርጉኝ እኔም እንዲያው አላህን ፈርተው ለእነሱም እኮ አይጠቅማቸውም ለጊዜው ነው እንጂ ህሌናቸው አያልፍም፣ እውነት ለመናገር ማለት ነው።
እውነት ነው።
ምክንያቱም ማንኛቸውም ሰው እንዴት ነው እንደሚመጣ ያውቀዋል።
አዎ እንግዲህ መቼም ግልጽ ይመስለኛል። እኔም ስትነግረኝ በጣም ነበረ ሳየው ስትነግረኝ እንኳ ወርቅ ስትለኝ እንደ አይዲ ዝም ብዬ ነበረ ያሰብኩትም፣ ግን ሳየው በጣም ነው ያዘንኩት። ምክንያቱም አሁን ለታኔ በአጋጣሚ ወርቅ ቤት ሂጄ ነበር። 1 ግራም ወርቅ 220 ብር ነው። ዋናው የሚባለው ወርቅ ሳይሆን አዲ ወርቅ ማለት ነው። እና ይህን ያህል 20 ሺህ፣ 21 ሺህ፣ 22 ሺህ ሪያል የሚገመት ወርቅ ሰርቀው እንግዲህ እኔ ተኝተው ማደራቸው ራሱ አንድ ተሰጥቶ ነው፣ መታደል ነው። ከቻላችሁ አሁንም እንዳለችው ውስጣዊ የምሰጣችሁ ስጦታ አለኝ። በቃ ስማችሁንም ላታወጣ ማለት ነው። በውስጥ እኔ ውለታችሁን ከፋይ ነኝ በገዛ ገንዘቧ እያለች ነው። ከቻላችሁ አላህን ፈርታችሁ መልሱላት። እርግጠኛ ነኝ መቼም ይህንን ቪዲዮ ይመለከቱታል። መቼም ሰው ናቸውና የወሰዱብሽ ይመለከቱታል ብዬ ተስፋ አለኝ። አላህን ብፈሩ የተመረጠ ነው። ይችል በድንጋጤ ሞታ ብትቀር እናንተ እድሜ ልክ የህሌና ስር ነው የምትታሰሩት። ሰው ባያችሁ ራሱ ህሌናችሁ ረፍት አይሰጣችሁም። እህታችን እንግዲህ አይዞሽ የኔ እህት፣ በምትችይው መልኩ ራስሽን ለመጠበቅ ሞክሪ። ገንዘብ ነው የሰው ህይወት አይደለም። ሊያምሽ ይችላል፣ ልትታመሚ ትችያለሽ፣ ልትቆስሊ ትችያለሽ። ግልጽ ነው። ግን ህመምሽን ደግሞ ከልኩ አድርገሽ ነገ እንደምታገኙ ተስፋ አድርገሽ ራስሽን አትጉጂልሻለሁ። በስተመጨረሻ የምትይው ካለሽ አስተላልፊና ቪዲዮ ልዝጋ።
እኔ በመስተጨረሻ የምለው ያው ተጀማዎች ይዤ እስከ ጎረቤት ድረስ ነው ለእኔ ሌባ ብዬ እንትን ያልኩት። በዚህ አጋጣሚ ያስቀየምኳቸውም ታላችሁ አውፍ በሉኝ። ያው እኛ መኖር አርቀን መኖራችንን ነው እንጂ መጥፋታችንን ወይም ዛሬ ማደራችንን አናቅም። ስለዚህ የሰው ልጅ ደግሞ ሰርቶ እንደሚለወጥ መቼም ሀገራችን የምንወጣው ሰርተን ልንለወጥ ነው አይደል? የሰው ተመመልከት ራሳችን ጤና ሰጥቶን በራሳችን ብንተማመን ሰውን ባንጎዳ። እውነት ለመናገር ስራ ቦታ ነኝ፣ ግን ስራው ራሱ አስጠልቶኛል። ራሴን በቃ ቁጭ ብዬ ራሴን ማዳመጥ ነው የምፈልገው። ስልክም አስጠልቶኛል። በቃ ስልክም ዘግቼ ራሴን ቁጭ ብዬ ማዳመጥ ነው የምፈልገው። በጣም ነው ውስጥ የተሰበረው። ምክንያቱም ስንት ዓመት ያጠራቀምኩት ነው።
አይዞሽ እኔ አይዞሽ።
እናቴ ታማሚ ነች። መንገድ መንገድ ነው የምትለው የምታየው፣ ተነገ ዛሬ ትመጣለች እያለች ልጄም እንደዛው። ቢያንስ እንኳን እንግዲህ እንጂ 17 ዓመቴ ነው፣ ረዥም ዓመት ነው ተመጣሁኝ። ይህን ያክል ዓመት ያጠራቀምኳትን ሀገር አንድ ብር አልክም። እኔ የምውለው ወርቅ ላይ ነው፣ ልብስም አልገዛም። ምክንያቱም ነገ ለልጄ ብዬ ነው እንትን ያልኩት እና ይህ ሰው ባንመለከት ነገን ብናስብ ተስፋ ቢኖረን።
አይዞሽ እንግዲህ አላህ ያው ሲፈጥረን የእያንዳንዳችን አህላቅ የተለያየ ነው። የኔም ያንቺም የሌላኛዋም አህላቃችን እንደ መልካችን የተለያየ ስለሆነ ይህን እንዲያስተውሉ ደግሞ አላደላቸውም። አላህ ማስተዋሉን ይስጣችሁ። ከቻላችሁ የዚችን የምስኪን ገንዘብ ሀቋን በተወሰነ መልኩ እንኳ ጨርሳችሁ ባሰጡ ጣሉላት። ወላሂ ላዚም እኔ አንዳንድ ጊዜ የሚገርመኝ ነገር አለ። ከሰው ስልካችን ዘግተን ልናመልጥ እንችላለን። ከጎረቤትም ከሆነ ቤታችን ለቀን ቤታችን ልንዘጋ እንችላለን። ግን መቼም ቢሆን ከህሌናችን አናመልጥም እና የህሌና ሰላምን ከፈለጋችሁ የዚችን የልጅ ገንዘብ መልሱላት እላለሁኝ። ያው ለነበረን ቆይታ አመሰግናለሁኝ። የምታስተላልፊው መልእክት ካለሽ ጨምሪ፣ ከሌለሽ ደግሞ ሰላምሽን ያብዛው ኢንሻአላህ። በዱዓም ሆነ በአስተያየት በምትችሉት አቅም ለማጽናናትም ሆነ ገንዘቧን ለማሰጠት እንግዲህ 22,000 ሪያል እንደ ቀልድ እንዲያታውት በጣም ከባድ ነው። በኢትዮጵያ ከ400,000 ብር በላይ ነው አይደለም የሚሆነው?
አዎ፣ በአሁኑ ሰዓት አዎ እንደዛ።